በነገራችን ላይ አንዳንዴ ግን ሰዎች ስንባል ምን ለመሆን ነው? አሀዋ ግን ማለት ነው የምር እውነቴን ነው፣ እውነቴን ነው። ከልክ ከልክ እያለፍሽ ነው። ምን ነው አንዳንዴ ለምትናገሪያቸው ንግግሮች፣ ለምትሰሪያቸው ስራዎች እውነቴን ነው ቁመሽ አሰብ እያደረግሽ እና ነገሮች መስመር እንዲይዙ እያደረግሻቸው አይደለም። ስለዚህ እንዴት ነው አሁን አንቺ ሂድልኝ፣ ውጣልኝ፣ በቃ አሊህ እንዳውም ምን ብለሻል? ታስታውሽ ከሆነ አሁን በቃ አሁን ጊዜ ወንድ አያስፈልግም፣ ባል አያስፈልግም በኑሮ ውድነት ብለሻል። በነገራችን ላይ ራስሽን በራስሽ ትወጫለሽ። በቃ ራስሽን የምታስተዳድር ሴት ነሽ። የእውነት ግን ኧረ አንቺ ግን የምር እውነቴን ነው። በጣም ተዚህ ቀደምም ብያለሁ። የዩቲዩብ ስልጠና እውነቴን ነው ላንቺ ነው የሚያስፈልገው። የዩቲዩብ ስልጠና ላንቺ ነው የሚያስፈልገው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ አድማጭ ተመልካቾቼ እንደምን አላችሁ? በያላችሁበት የአላህ ሰላምታና እዝነት አይላችሁ ለማለት እወዳለሁ። ውድ ቤተሰቦቼ ሁላችሁንም ሰላም ሰላም ብያለሁ። ዛሬ ይቅርታ፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share እያደረጋችሁ የቻናላችን ቤተሰብ እንድትሆኑ በአክብሮት እንጠይቃለን ማለት ነው። ነባር ቤተሰቦቼ ደግሞ ቪዲዮውን like፣ share እያደረጋችሁ አበረታቱኝ ማለት ነው። ዛሬ ምንድን ነው ይዤላችሁ የመጣሁት ነገር ቢኖር ያው እንግዲህ ሰሞኑን ይቅርታ በነ ሀዋ እንግዲህ ብዙ ቪዲዮዎችን እየሰራን ነው። ዘንድሮ ሀዋ ሳትጠጣ ሰክራለች ማለት ነው። ሳትጠጣ ሰክራለች። ሳተኛ ህልም ማየት ጀምራለች። ሳተኛ ህልም ማየት ጀምራለች። እውነቴን ነው ድንገራችሁ፣ እውነቴን ነው ማለት። ስለዚህ እሷ አሁን በቃ ባለፈው ከጀማል ጋር ተጣላን አሉና ሂድ ከቤቴ ውጣ፣ አታስፈልገኝም፣ ለልጆችም ቢሆን እኔ ነኝ የማስፈልጋቸው፣ አንተ አታስፈልጋቸውም እያለች መከራውን ስታበላው ነበርና ተነስቶ የራሱን ህይወት መኖር ሲጀምር ደግሞ እሰሩኝ ፍቱኝ፣ ታስፈልገኛለህ፣ ምንም ቢሆን ሴት ያችው ሴት ናት። ስለዚህ ወንድ የሌለበት ቤት አያምርም፣ አይደምቅም። ስለዚህ በጥፋቴ ታርሜ ናግባልኝ ስትል ነበርና ታረቅን አሉ አይደለ እንዴ? ከዛም በኋላስ ምን አሉ? አሁን ደግሞ ተጣላን አሉ። አሁን ሀውዬ ምን አለች? በልጅ አሟይቶ ይበላል አንጉቶ ይላል የወሎ ሰው ደጉ ሲተርት ማለት ነው። አሁን እሷ ምን አለች? አሚቲ ልጇን ማለት ነው። አሚቲ ናፍቆቱን አልቻለችም፣ አባቴን አምጪ እያለች እያለቀሰች ነው አልሽ ማለት ነው። ኧረ እባክሽ እንደትሻልሻል እንዴ! ኧረ በአግባቡ ምን አንቺን አያስፈልግሽም እንዴ ባልሽ? ባልሽ አንቺ አያስፈልግሽም? ልጆችሽ ብቻ ናቸው የናፈቁት፣ አንቺ አልናፈቅሽም? የእውነት እንወራራ ካልሽ፣ እውነት እንወራራ ካልሽ ጀማል አላስፈልግሽም? ጀማል አልናፈቀሽም? እንደ በአሁኑ ሰዓት እንደው አንወሻሽ፣ ሀቅ ሀቁን እንወራራ ካልን ማለት ነው። ግንስ አንቺ አሁን በቃ ሲያስፈልግሽ፣ ባል ሲያስፈልግሽ በቃ በምን አምሃኘሽ? በልጆችሽ ምን አለሽ? የልጆች ናፍቆት፣ ልጆቼ ናፍቆቱን አልቻሉትም፣ አሚቲ እያለቀሰችብኝ ነው አለኝ ማለት ነው። ይህ ምንድን ነው? ተቃራኒ አልቻልኩትም፣ ናፍቆቱን እያለቀስኩ ነው፣ ፍቅሬ ዘመዴ ናልኝ፣ በቃ ተራርበን እንኑር፣ ታስፈልገኛለህ፣ አስፈልግሃለሁም ታስፈልገኛለህ፣ ያላንተ አይሆንም እያለች ነው ማለት ነው። በተቃራኒ ግን እሳ በልጆቿ ሞከክ ሞከክ ለከክ አደረገኝ ማለት ነው። አይሆንም ሀዋ ተበልጠሻል፣ ተነቅቶብሻል። ስለዚህ ተጥፋትሽ ታርመሽ፣ ተጥፋትሽ ታርመሽ ባልሽን ከቅፍሽ አምጪ ጨምሪ ማለት ነው። አምጪ ባልሽን ዝም ብለሽ ወደዚህ ማለቱ anyway ላንቺ አይጠቅምሽም ማለት ነው። በቃ ለምን በልጆችሽ ታሟኛለሽ? በግልጽ መተሽ ተናገሪ። እንደዚህ ቁብ በይና እንደኔ መተሽ በሚዳ ተናገሪ፣ አፍርጭው። በቃ አስፈልጎኛል፣ ባሌ ለእኔ ውበቴ ነው፣ ያስፈልገኛል በይ። በልጆችሽ ልጅሽን ጎትተሽ አምጥተሽ አሚቲ ናፍቆቱን አልቻለችውም፣ ልጄ ልጃችን አባቴን አምጪ እያለችኝ ነው መለገሌ ኔ ኧረ ነው እንዴ? በይ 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 በይማ ወይዘሮ ሀዋ ተከበሩ እንዴ! እንኳን የዝንብ ጨንቃራ እንኳን ይቅርታ እንኳን የሰው ጨንቃራ የዝንብ ጨንቃራ እናውቃለን ማለት ነው። ስለዚህ ነይ በመንገዱ ቀጥ ብለሽ በትክክሉ ወደኛ ጋር እኛ እንደዚህ ወልገዳለውን እኛ ይው በትክክል እንደዚህ ቀጥ አድርገን በቃ መስመር እናስይዘዋለን ማለት ነው። እና ዝም ብለሽ ወደኛ። ስለዚህ አንቺ በትክክሉ በቃ እንደዚህ ጉብ በይና እንደኔ ፊት ለፊት መቼም ካሜራ ደቀነሽ አይደለ ሁሉን ነገር በቃ እንትን የምትይው እንደዚህ ቁጭ በይና ጀማል ህይወቴ ነው፣ ጀማል ውስጤ ነው፣ ናልኝ፣ ተመለስልኝ፣ አስፈልገኸኛል በይ በቃ በግልጽ በልጆችሽ የምታሳብቢው ፍየል ወደዛ ዘምዘም ነው ወደ ቀመዝመዝ ወደ ቀመዝመዝ የሚባል ተረት አለ። በነገራችን ላይ እኔ የተረት ብዙም አይደለሁም። አልፎ አልፎ ነው እንደው አልፎ አልፎ በተለይ አሁን አሁን እየጠፋኝ ነው እና እንደዛ ነው። ስለዚህ ራስሽን ሲያስፈልግሽ በልጆችሽ ያስፈልገኛል፣ ለልጆቼ ያስፈልጋል፣ አሚት እያለቀሰብኝ ነው እያለቀሰችብኝ ነው ከምትይ ለራስ በትክክሉ መተሽ በቃ ይቅርታ እያለቀስኩ ነው፣ በአሁን ሰዓት ታስፈልገኛለህ፣ አስፈልገኸኛል ውዱ ባሌ ብለሽ ና ቶሎ ብለሽ አስገቢ። እውነቴን ነው። ና ብለሽ አስገቢ። ዝም ብለሽ አትግረጭረጭ ማለት ነው። አንዴ በሚቲ በምናምን ምናምን አታማሃኝ። ስለዚህ ይቅርታ እንግዲህ እኔ ጉፍታ 10 ጊዜ ሲፈታ 10 ጊዜ ሲታሰርባችሁ ነው አይደለ? እና ምን ለማለት ፈልጌ ነው ሀውዬ ዝም ብለሽ አንቺ ግን ቆይ በዘንድሮ አመት አንቺ በዘንድሮ አመት መስመር እያልሽ አይደለም። በቃ መስመርሽን እየለቀቅሽ ነው። መስመርሽን እየሳትሽ ነው። ምን ነው ብትይኝ፣ እንዴት እንደዚህ ልትይ ቻልሽ ብትይኝ፣ ዝም ብለሽ አሁን አሁን ላይ ምን ይዘሻል? ሳተኝ ህልም አየሁ ማለት ጀምረሻል። ሳተኝ ህልም ማየት ጀመርኩ እያልሽ ነው። ደግሜ ደጋግሜ የምነግርሽ ማለት ነው። ሲቀጥል ይህ ማለት አንቺ በተቃራኒ በልጆች እያሳበብሽ የጀማልን መመለስ የምትፈልጊው ለምንድን ነው? አንቺ ለራስሽ አያስፈልግሽም ወይ? ደግሜ ደጋግሜ 10 ጊዜ ነው የምለውና የምነግርሽ። አንቺ አታስፈልጊ፣ አንቺን አላስፈለገሽም። እስቲ ሀቅ እንወራራና እውነት እንወራራ ከተባለ ጀማላ በአሁኑ ሰዓት ላንቺ አላስፈለገሽም። ልጆችሽ ብቻ ናቸው ፈልገው እያለቀሱ እያስለቀሱሽ ያለ፣ አንቺ ፈልገሽ አላለቀሽም። ወይኔ ጉዴ! እውነቴን ነው። እኔማ ዛሬ ላንቺ መደወል አለብኝ። እኔ ዛሬ ቀጥታ በቀጥታው ነው፣ በኢሞ መለግሌ ምናምን አይደለም ደውለው፣ ቀጥታ መስመር ደውዬ አንቺን ማግኘት አለብኝ፣ ማዋራት አለብኝ። ሀሳብሽን ምን እንደሆነ መጋራት ማወቅም አለብኝ ማለት ነው። በቃ አሁን እደውላለሁ። አሁን ነው የምደውለው አልኩሽ፣ እደውላለሁ። እና ውድ ቤተሰቦቼ እስኪ እናንተም ሀሳብ አስተያየታችሁን comment ላይ ያሳውቁልኝ። እሷን ራሷን አስፈልጓት ነው ወይስ የእውነት ልጆቿ ፈልገው አባታቸውን አስቸግረዋት ነው ሀቢቢ ናልኝ ልትል የቻለችው? እንዴ እስኪ ይሄንን ውድ ተመልካቾቼ ሀሳብ አስተያየታችሁን comment ላይ ጻፉልኝ ማለት ነው። ሀዋ ደግሞ በትክክል ነኝ። በቃ ወደዛ ወልገድ ወደዚህ ወልገድ የለም። የእውነት ከሆነ የእውነት እንወራራ ካልን በአሁን ሰዓት ላንቺ ነው ያስፈለገሽ ጀማል ለልጆችሽ። እና ወደ ቤተሰቦቼ እንዴ እውነቴን ነው። ለምን እንወሻሻለን? ለምንድን ነው የምትዋሹት? ሀቁን አውሩ፣ ሀቁን አውሩ። እና ሀዋ ደግሞ በደንብ የዩቲዩብ ስልጠና ያስፈልጋታል። ተስቀደም ነግሬያቸዋለሁ። ተውፊቅ ጋር ሄዳ ተሰልጥን የምትሉ like እስቲ አድርጉ፣ በ like አሳዩ። ስለዚህ ተውፊቅ ስልጠና ቢሮ ከፍቷል ማለት ነው። የዩቲዩበሮች እዛ ሄደሽ ሰልጥኝ፣ እዛ ሄደሽ ሰልጥኝ ማለት ነው እንዴ። ምክንያቱም አንቺ አሁን በአሁኑ ሰዓት ባልሽ ለአንቺ ነው፣ ለልጆችሽ ያስፈልጋቸው እንኳን ለይተሽ እያወቅሽ አይደለም፣ ለይተሽ እያወቅሽ አይደለም። እና የሚገርም እኮ ነው እንዴ። አሁን ሂድ እቃ መሰለሽ እንደ ሰውየው እንዴ አባወራሽ እኮ ነው። ምንም ቢሆን እቃ መሰለሽ እንደ ስፈልግ ውጣ ሻንጣህን ጎትተህ ብለሽ ታስወጪዋለሽ። ሲያስፈልግሽ ደግሞ እሱ ሲያስፈልግሽ ና ና ና ና ና ና ና ትያለሽ። ና ኧረ ና ና አስፈልገኸኛል። ኧረ እባክሽ እንደ ምን መሆንሽ ነው? ኦ እና ይሄንን እንግዲህ ውድ ቤተሰቦቼ ይህንን እንዴት አያችሁት እናንተስ? ሀዋ ናት ትክክለኛ ጀማል ነው ወይስ እኔ ነኝ? ሀሳብ አስተያየታችሁን comment ላይ አድርጋችሁ አስቀምጡልኝ ማለት ነው። ውድ ቤተሰቦቼ ለማናቸውም ሀውዬ አላህ እንግዲህ ኸይሩን ነገር ይሻልሽ። በነገራችን ላይ ይመለሳል እሱ። ወንዶች ርህሩህ ናቸው፣ እንደ ሴት ጠማቃ አይደለም አንጀታቸው። በነገራችን ላይ እንግዲህ አላህ ይመልስልሽ። አንቺንም እንግዲህ መርጦ መራርጦ ለማናገር እያብቃሽ ለማለት እወዳለሁ ማለት ነው። ለማናቸውም ይመጣልሻል። ሲመጣ አጥብቀሽ ያዥ፣ አጥብቀሽ ያዥ። እውነቴን ነው። ወንድ ልጅ አንዴ ካፈተለከ አፈተለከ፣ ምንም አያታልለውም። ከቅፍሽ ብቻ አይውጣ። ከወጣ ከባድ ነው፣ ከባድ ነው። እና ለዛ ነው የምላችሁ ማለት ነው። ውድ ቤተሰቦቼ እንግዲህ ስንት ቀን እኔ ጉንፋን አሞኝ ድምፄ እምቢ ብሎኛል ማለት ነው። ለድምፄ ይቅርታ ጠይቄያለሁኝ። መድኃኒት የምታውቁ እንግዲህ ደግሞ ንገሩኝ comment ላይ ማለት ነው። የምር ስንት ቀን እኔ በተግሪበን 8 ቀን ሊሆነኝ ነው ወላሂ ጉንፋን ከያዘኝና አይለቅም፣ እየደጋገመ ሊጨርሰን ነው እዚህ ቤት ማለት ያለ ነው። እና ለዛም ነው ድምፄ የጎረነነው፣ ራሴንም አሞኛል። ያው ግን ቅር ቅር ስለምትሉኝ ነው የመጣሁት ውድ ቤተሰቦቼ። እና አብሽሩልኝ፣ ጠንክሩልኝ፣ አበረታቱኝ፣ እንበረታታ ለማለት እወዳለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።